ቤት መጥሪያ ወረቀት ተነስ ተነስ ተነስ። ተይ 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 ተይ።
ደከመኝ እኮ።
ውድ ተመልካቾቻችን በዲኤንኤ ውጤት ተመልሰናል። እንግዲህ ይህ ወረቀት የማክዳ የፍርድ ቤት መጥሪያ ወረቀት ነው።
በእናትህ ስለምን ወረቀት ነው የምታወራው? እባክህ እኔ መኖር እኮ እፈልጋለሁ። እባክህ።
መርማሪውም እዚሁ ነው ያለው። እንግዲህ ውድ ተመልካቾቻችን የፍርድ ቤት መጥሪያ ወረቀት ተነስ ተነስ ተነስ። ተይ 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 ተይ።
ደከመኝ እኮ።
ተነስ ተነስ። ቃላብ አንሳት፣ ቃላብ አንሳት፣ ቃላብ አንሳት።
ክፍታፍ አንተ ከኔ ጋር ስላደርክ እኮ ክብር ነው ሊገባ። ማዘር ቀሚስ ስጡት እሺ ልጆትን።
ውድ ተመልካቾቻችን በዲኤንኤ ውጤት ተመልሰናል። እንግዲህ ተመልካቾቻችን ቃላብ እንዲሁም ማክዳ እዚህ ያሉ የዲኤንኤውን ውጤት ይዘንላቸው እየሄድን ነው። ውስጥ ምን ከፍቶ ይሆናል? እንደተመለከታችሁት እንደታሸገ ነው። ክፍት ነው። ማዘር ሰላም ነው? የት አለ ፍቃዱ? የት አለ?
አለ ተጋድሟል ገብቶ።
የዲኤንኤውን ውጤት ይዘን መጥተናል።
ኧረ አመጣችሁ። እሰይ እሰይ እሰይ።
ግቡ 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 ግቡ።
እንገላገል እንጂ።
ቃላብን መጥቷል። ነይ ግቢ ግቢ። ፍቃዱን ይጠሩልኛል ማዘር። ግባ ቃላብ ኑ ግቡ እንጂ።
ፍቃዱ ና ና እስቲ ና እስቲ።
ማክዳ ፍቃዱ።
ልጅቷን ልወልዳት ነበር ነገርኩህ እኮ፣ ግን ቱጃሩ እስር ቤት ገባ። ስለዚህ የኔ ምርጫ ምንድን ነው? መድኃኒት መቃም ነበረ። እሱ አማራጭ አልሳካ ሲለኝ ነው እዚህ ጅል ላይ የወደኩትኝ እንጂ ሲጀመር እኔ እዚህ ጋር ማን ለመምጣት የምፈልግ አይነት ሴት መስልሃለሁ? ስታየኝ የሚመጥነኝ አይነት ወንድ ነህ?
ማን ነው ጅል ደግሞ? አንቺ ሙያሽን ትናገሪያለሽ። አታፍሪም? ደግሞ አታፍሪም።
ጅል ነህ።
አታፍሪም።
ደጋግሜ ነው የምነግርህ። እሺ።
አዎ፣ እኔ ጅል ነኝ።
እኔ ባጣራሁት መንገድ ሰውየው አቶ ግዛቸው ይባላል። ባለሀብት ነው።
ይሄ ሁሉ መንገድ ለምንድን ነው የምትሄደው? የቆየኔን ታሪክ ለማወቅ።
ምን ነው የቱጃሩ ስም አቶ ግዛቸው ሲባል ደነገጥሽ? እኔም ከአንቺ እኩል ነው ያው።
ማነው የነገረክ እንደዚህ አይነት ወሬ?
እሱ ነው ማለት ነው።
ለአንቺ መናገር እኮ አይጠበቅብኝም ስላገኘሁት።
አይተሽዋል ግን መልክሽን እንደ ስስት የሚቀያየር በቅሎ ፊት እኮ ነው ያዝሽው አንቺ።
ምን አባህ ገባህ አንተ? አክብሬ ከእኔ ጋር ተጋድመህ ስለተነሳ ነው አፍህን የምትከፍተው?
ይኸውልሽ፣ ረፊ ረፊ ረፊ፣ ስነ ስርዓት ያዥ። ይኸውልሽ confidence አለኝ ስትይ አልነበር? No, no፣ በቅሎ ፊት ስላለሽ ነው።
አንተ ማትረባ የኔን ገላ ስላገኘ ማለት ክብር ነው የሰጠውህ። እሺ አቅፈኸኝ ስላደርክ ራሱ ክብር ነው ያገኘው። እማትረባ እማትረባ ዞር በልልኝ አንተ ራሱ ክፍታፍ። አንተ ከኔ ጋር ስላደርክ እኮ ክብር ነው ሊገባ። ማዘር ቀሚስ ስጡት እሺ ልጆትን።
ጥጋብ።
ፍቃዱ የ5 ዓመቷ የህፃን ህሊና አባት መሆኑ ከ100% ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ውድ ተመልካቾቻችን በዲኤንኤ ውጤት ተመልሰናል። እንግዲህ ተመልካቾቻችን ቃላብ እንዲሁም ማክዳ እዚህ ያሉ የማክዳ case ትንሽ ተንዛዝቷል። እንግዲህ ማለት እስካሁንም አለመታሰሯ ግን በቅርቡ ይሄ ነገር fix እንደሚሆን የቃላብ ጠበቆች ሁሉም ያው የተደራጁ ማስረጃዎችን እንትን እያሉ ስለሆነ ነው። በተለይ ደግሞ ይሄ የዲኤንኤ ውጤት እስኪደርስ ድረስ እንግዲህ አስቸኳይ ዲኤንኤ ነው ያደረግነው። በምንም በምንም በገንዘብም በሁሉ ነገር ቶሎ እንዲፈጥን ብለን ይህን ዲኤንኤ ለምን እሷ ከመታሰሯ በፊት ይሄ የዲኤንኤ ውጤት እንዲደርስ ነው የፈለግነው። ከዛሬ ነገ የዲኤንኤ ውጤት መጣ አልመጣ፣ ታሰረች አልታሰረች የሚለው ነገር ራሱ ትልቅ ጭንቀት ሆኖብን ነበር። ስለዚህ ቃላብም አለ። ቃላብን እዚሁ pick አረግነው አንዱ ቦታ እኔ ከእሷ ጋር ነው የመጣሁት። ውጤቱን እኔ ራሴ ነኝ በገለልተኛ አካል የተቀበልኩት። እንግዲህ ቃላብ አንዳንድ ስራዎችን ሲሰራልኝ ሲያግዘኝ ነበር። ውስጥ ስንገባ የሚነግረኝ ይሆናል። እስቲ ይሄን ቤተሰብ የዲኤንኤውን ውጤት ይዘንላቸው እየሄድን ነው። ውስጥ ምን ከፍቶ ይሆናል? እንደተመለከታችሁት እንደታሸገ ነው። ስለዚህ የህሊና አባት ማን ነው የሚለውን ነገር በዚህ ፖስታ ውስጥ የምናረጋግጥ ይሆናል። አብሯችሁን ቆዩ። ክፍት ነው። ማዘር ሰላም ነው? እንዴት ዋሉ? ሰላም ነው? ሰላም ነው። የት አለ ፍቃዱ? የት አለ?
አለ ተጋድሟል ገብቶ።
የዲኤንኤውን ውጤት ይዘን መጥተናል።
ኧረ አመጣችሁ። እሰይ እሰይ እሰይ።
ግቡ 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 ግቡ።
እንገላገል እንጂ።
ቃላብን መጥቷል። ነይ ግቢ ግቢ። ፍቃዱን ይጠሩልኛል ማዘር። ግባ ቃላብ ኑ ግቡ እንጂ።
ፍቃዱ ና ና እስቲ ና እስቲ ና ግቡ።
ማክዳ ፍቃዱ። ምንድን ነው ቆይ እዚህ መኝታ ቤት የሚያደርገው?
ምን አውቃለሁ፣ ተጋድሞ ነው ምን ይሰራል? ጨንቆታል። የዚች ሴት
የዲኤንኤው ነገር ያስጨነቀው ይመስላል።
እንዴ በጣም ጨንቆታል። በጣም።
ፍቃዱ እንዴት ነህ? ሰላም ነው?
አቤት፣ ሰላም ነው። እንዴት ነው?
አማን ነው? ሰላም በላቸው።
ወንድሜ ደህና ነህ?
ቃላብ
እሺ፣ ሰላም ነው። እንዴት ናችሁ? እግዚአብሔር ይመስገን።
የዲኤንኤ ውጤት መጥቷል። ፍቃዱ ይኸው ውጤት ይዘን መጥተናል።
እሺ፣ ውጤት ይዛችሁ መጣችሁ? እሺ፣
ከውጤቱም ባሻገር እሱም ይዞ የመጣው አንድ ነገር አለ።
እሺ።
እንግዲህ የህሊና አባት የተባለው ሰውዬ፣ የህሊና አባት ይሆናል የተባለው ሰውዬ እንግዲህ ገና የአንተ አባትነትም አንተ ትሁን አትሁን በዚህ ዲኤንኤ ውጤት ነው የምናረጋግጠው። ግን የህሊና አባት ነው ብላ እሷ የጠቆመችን ሰውዬ፣ ስለሱ ሰውዬ ቃላብ ብዙ ብዙ ነገር ሲያረጋግጥ ሲያጣራ ነበር። እሱንም የሚነግረን ይሆናል። ቁጭ እንበል ተመልካቾቻችን፣ ስላሉት ነገሮች በደንብ የምንወያይ ይሆናል። በተለይ ደግሞ የህሊና አባት ተብሎ ነው ስለተጠረጠረው ሰውዬ በደንብ የምናወራ ይሆናል።
አይገርሙኝ ነው እንደው ቃልዬ አሁንም ስለኔ ያስጨንቅሃል ማለት ነው። ለዛ ነው እዚህ ድረስ የመጣው።
ይኸውልሽ ቃላብ በአንቺ ጉዳይ አይደለም የመጣው። እኔና ቃላብ ተደዋውለን እዚህ ነገር ላይ እንዲያግዘኝና ሰሞኑን ስራ ስለፈታውም ራሴ relax ማድረግ no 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 ከእኔ ጋር ወደዚህ ወደዛ እያለ ስለሆነ ነው።
ያው ነው የኔ ጉዳይ ነው።
ለማንኛውም ተመልካቾች ቁጭ እንበል፣ ይህንንም ፖስታ የምንከፍተው ይሆናል። በመቀጠልም የህሊና አባት ይሆናል ስለተባለው እንግዲህ ቱጃር ያው እስር ቤት ገብቶ አሁን ተፈቷል ስለተባለው ሰውዬ የምናወራ ይሆናል። ቃላብም ይዞልን የመጣው ትልቅ ትልቅ እውነት እንዳለ ነግሮኛል። አብራችሁን ቆዩ። ተመልካቾቻችን የዲኤንኤውን ውጤት ከመክፈታችን በፊት በቅድሚያ ሰላምታ እንለዋወጥ። በመቀጠል ደግሞ የህሊና አባት ነው ስለተባለው ሰውዬ እንግዲህ ቃላብም ሊነግረን የሚፈልገው ነገር ስላለ ወደዛ መርሃ ግብር ነው የምንሄደው። በመጀመሪያ ደረጃ ግን እናታችን እንዴት ነው? ሰላም ነው?
ደህና ነኝ። እንዴት ነህ?
እንዴት ሰነበቱ?
እግዚአብሔር ይመስገን ደህና ናችሁ?
ሁሉ መልካም?
አዎ መልካም ነው። ምንም ሁሉ ሰላም ነው።
ጤና?
እግዚአብሔር ይመስገን።
ህሊና እንዴት ነች?
ህሊና
ባለፈው ተዋክቤ ጠይቃታለሁ እያልኩኝ ሳልጠይቃት ነው የሄድኩት።
ምን እችን እብድ ይዘህ መተህ ቤት በኩል ደህና ነገር ሳወራ
ሰው በሰላም ሲመጣ ለምንድን ነው ለነገር የሚሮጡት?
መተጫወትን ደህና ናት። እንግዲህ አሁን እንግዲህ እስቲ ውጤቷ ይታይና የሚሆነው ይሁን እንጂ እንግዲህ አሁን ደህና ናት። ምን ትሆናለች? ትበላለች፣ ትጠጣለች፣ ትጫወታለች። ያው ችግሩ እንዳለ ነው። ስትወለድ የነበረው ችግር እንዳለ ነው። ያው
እሱ በጣም አስቸጋሪ ነው። እንደ የተፈጥሮ ችግር ሆኖ ነው የመጣው።
አዎ አዎ አዎ፣ እንዴ አትናገርም። ያው በምልክት ነው። ሲቀጥል ደግሞ ያው መረበሽ ነገር አላት። ያው እንግዲህ ያደረገችውን እናትየው ትወቅ ምን እንዲህ እንዳደረገቻት።
ፍቃዱ እንዴት ነህ አንተስ?
አቤት፣ ሰላም ነው። ሁሉ ሰላም ነው።
እንዴት ሰነበት?
ደህና ነኝ። ሰላም ነው።
ትንሽ ባለፈው በእውነት እኛንም አሳዝነናል። ማለት እኛ ለአንተ ብለን እየለፋን እዚህ ጋር ብሩንም ለማስመለስ ምንም ለህሊናም እየታገልን አንተ ደግሞ እዚህ ገንዘብ ተመልሶ ይመጣል ይቅር እንባባል ብለህ የማይሆን ነገር ያልተገባ ነገር ነበር ስታደርግ የነበረው። የእውነት እኔ በግሌም እንግዲህ እንደ እንትንም ማዘርንም እኔንም ነው ያስከፋን ያስቀየምከን።
ያው እናንተ እንደምትከፉ እንደምትቀየሙኝ ይገባኛል። ግን ከልጅቷ ደግሞ በጣም እንደመወዳትና እንደማከብራት ከዚህ በፊትም ያው አልችል ብዬ እንጂ ልጅቷ ጋር በፍቅር መኖር ነው የምፈልገው። ያው ማሚንም አስከፍቻታለሁ። አንተም ብዙ ጥረት አድርገህ ብሩን አስመልሰህልኝ ነበረ። ግን ደግሞ ከእሷ መለየት ስለከበደኝ ነው ያን ሁሉ ሀሳብ ያሰብኩት ያለው።
ያን ነገር ከነገርኩ በኋላ ግን እርግጠኛ ነኝ
አሁን እኮ ተለያይተናል። እኔ እናንተ ሲጀመር ስለምን መለያየት ነው የምታወራው? የትኛውን መለያየት ነው የምታወራው? እኔ ከአንተ ጋር እኮ ግንኙነት እንዲኖረኝ የማልፈልግ ሰው እንደሆንኩ ታውቃለህ አይደል? እንደዚህ አይነት ወሬ እንድታወራ አልፈልግም። እሺ፣ በጣም መስመር እያለፍክ ነው። እኔ ከአንተ ጋር እንዲች አይነት ግንኙነት እንዲኖረኝ አልፈልግም። እሺ፣ መስመርህን አትሳት። እዛው ራስህን ችለህ አውራ።
ማነኝ ብላ እንደምትል እኮ ነው ግራ የሚገባኝ። እንዴት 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 ራሷ እንደምትቆልለው።
ይልቅ ቃልዬ በጣም አምሮብካል ዛሬ። ምን ተገኘ? ከተፋታም በኋላ ሌላ ቦታ ጀመርክ ወይስ ምንድን ነው?
እንዳንቺ አቁስል ሳይሆን የምትደግፈውን አግኝቶ ይሆናላ። አንቺ ስታቆስዩን ምን ጠየቅሽ አልጠየቅሽ መልስ መስጠት
እሱን አልጠየኩትም።
ቃላብ ያው አንቺ ያልሽም አላልሽም ገና ካሁን በኋላ አዲስ ህይወት መጀመሩ አይቀርም።
ነው ላንቺ።
ያለኔማ አያደርገውም።
ያው ምናልባት አንቺ እስር ቤት ስትበሰብሺ እሱ እንግዲህ ቃልዬ እንደውም በዚህ አጋጣሚ አሁን ግዴታ አይደለም ግን ራስን አረጋጋና ተረጋግተ ፍቅረኛ መያዝ ካለብህ ያዝ፣ ግን ተረጋግተ አሁን አይደለም የምልህ ጊዜው ነው ባልከው ሰዓት ያዝ።
አውቀዋለሁ ልቡን። ቃልዬ
ገና ልጅም ወልደ በልጅም የምትባረክበት እድሜ ላይ ስለሆንክ ብዙ ነገሮችን እንግዲህ ወደኋላ ያባከንካቸው እድሜ ከሷ ጋር በተለይ ያባከንካቸው እድሜ
ስለኔ ያስጨንቅሃል ማለት ነው አይደል? አሁንም አንተም አልለቀቀህም የኔ ፍቅር አይደል? ለዛ ነው ስለኔ ጉዳይ ተጨንቀህ እዚህ ድረስ የመጣ።
አንደኛ ነገር ስለ አንቺ ጉዳይ ተጨንቄ አይደለም እዚህ ጋር የተገኘሁት። የተገኘሁበት ምክንያት አለ። ግን ስለ አንቺ ጉዳይ የሚያስጨንቀኝ ነገር መቼ ሰው እንደምትሆኝ ነው። ምክንያቱም ከስር ከስር የባሰ እንጂ የተሻለ ነገር ከኋላሽ የለም እና እሱ ነገር ያሳዝናል።
አብረን እኮ የተሻለ ነገር እንዲኖር ማድረግ ትችላለህ።
እኔ የመጣሁት ወለድኩልህ ላልሽውና ማዘር ስላሳዘኑኝ ነው እዚህ ጋር የተገኘሁት። እና በራሴ እስኪ የሆነ ነገር ልሞክር ብዬ በራሴ የሆነ ተፊት ተፋተፍኩት ነገር አለና እሱ ደግሞ ውጤት አለው ብዬ አምናለሁ። ስለዚህ
ማለት ስለምንድን ነው የምታወራው? ስለማያገባ ነገር አንተም እንትን እያልክ ነው። እንደዚህ አይነት ሰው መቼ ነው የሆንከው ደግሞ አንተ? ምን ማድረግ ጀመረክ ነው ደግሞ? ከኋላ ከኋላ መጥፎ ነገር እየሰራህ እንደማይሆን ተስፋ አደርጋለሁ። አንተንም እዚህ አላማ ውስጥ ነው የምከተህ ታውቃለህ። የቱንም ያህል ፍቅር ለአንተ ቢኖረኝ ራሱ ሰው ከመጉዳት ወደኋላ አልልም።
ለሱ በነገራችን ላይ ማለት ነው ማክዳ ለሱ ፍቅር ኖሮሽ አይደለም። ምን እንደሆነ ታውቂያለሽ? አንድ ተራ እንግዲህ አንድ ቤት ስላለ በሱ ስም አንደኛ ነገር አሸንፎሻል፣ ያንን ቤት በእናቱ ስም መሆኑ፣ ሁለተኛ ነገር ያንን ቤት እንዲህ እየተፍጨረጨርሽ ፍቅር አይደለም፣ ውስጥሽ ትልቅ ጥላቻ ነው ያለው ለቃላብ። ከማንም የበለጠ ቃላብን ነው የምታየው። By the way
አንድ ነገር ላውራ እስኪ። ፍቅር መልኩን ቀይሯል እንዴ?
እርግጠኛ ሆነህ ካፍህን ከፍተህ እንድታወራ አልፈቅድልህም። እሺ፣
ምን ታመጫለሽ? ምን ታመጫለሽ?
ስለ ቃላብ እና ስለ እኔ ምንም የምታውቀው ስላሳለፍነው ነገር ምንም የምታውቀው ነገር የለም። እሺ፣ እኔ እና እሱ እናውቀዋለን ሁሉንም ነገር። አንተ ነህ ሲጀመር መሀል ስለገባህ ነው እንጂ እስካሁን ድረስ ደግሞ የእሱን ልብ አውቀዋለሁ። እኔ ላይ አይጨክንም ነበር አውቀዋለሁ። አሁንም ቢሆን ማሸነፍ አልችልም አውቃለሁ። ግን
እስቲ ምን ልትል ነበር?
እኔ ማለት የፈለግኩት እሷ በጣም ስለምትወድ የተዋት ያው መውደድ ዘንድሮ እንዴት እንደሆነ አላውቅም፣ ብቻ መልኩን ቀይሯል መሰለኝ። ማለት መውደድ እንዴት ነው?
አንተ እኔን እንደምትወደኝ ነው መውደድ።
እንደዛ ከሆነ እኔ ነኝ ልካ። አሁን አንቺ ብትነግሪ መውደድ እንዴት ነው ማለት እኔን በነገሮች ማሳሰር መውደድ ነው? እንዴት ነው መውደድ? አይ next ለሌላኛው እንዲጠቅመኝ ነው። አንዳንዴ ከራስሽ ላይ
እንደዚህ አይነት ወሬ ብቻችንን ብናወራ ይሻላል። ሰው በተሰበሰበበት ቦታ እንደዚህ አይነት ጥያቄ እንደዚህ አይነት ወሬ ባናወራ ይሻላል። ብቻችንን ሆነን እናወራ። ማውራት ከፈለክ ለዛ ነው መሰለኝ I think የተከታተልከኝም ያለው ለዛ ነው። ስለ እኔ ያሳስብሃል፣ ያስጨንቅሃል። ለዛ ነው የተከታተልከኝ ያለው። ስለዚህ ብቻችንን ብናወራ ይሻላል። እንደዚህ አይነት ጥያቄ ለመጠየቅ ከፈለክ የፈለክበት ቦታ ላይ ብቻችንን እናወራ።
ስለ አንቺ ማሰብ አለማሰቡ ሳይሆን አንቺ የምታደርጊያቸው ነገሮች ትንሽ አሰቃቂ ነገር ናቸው። ማለት ምናልባት ነገ በነገሮች ታርመሽ ሰው የምትሆኝበት ወይ ከተፈጠረ እና እነዚህ ሰዎች አስቢ፣ ብር ወስደሽ plus ደግሞ ልጅ ትተሽ በጣም ያሳዝነው part ደግሞ ልጁ
አንተ ጉዳይ አይደለም፣ አይመለከትህም።
ሰው እንደ ሰውኛ ነው።
ስለ ራስህ
የሰውኛ ባህሪ አለ፣ ሰውኛ የሚባል አንቺ አታውቂውም። ምናልባት ወደፊት ካወቅሽው
ነገም እኮ ትላንትም እኮ እግዜር አውጥቶት ነው እንጂ ይሄም እኮ የጣው የእሱ ነበረ። ይሄ ዕጣ ፋንታ የእሱ ነበር።
እሱ mother በዚህ አጋጣሚ እግዜር አውጥቶት ነው ላሉት ነገር ለመልስሎት፣ ለምን እግዜር እንዳወጣው ያውቃሉ? እስር ቤት መሆኑ ነው። እሱ እስር ቤት ባይሆን ኖሮ ልጁ እሱ ላይ ነበር የሚሳበበው፣ ያውም ዋና ባሎ ነው mother።
እሱን እኮ ነው እኮ
ስለዚህ እሱ በዛ ሰዓት እስር ቤት ነበር።
ለእኔና ለእሷ ትተውልንም ይሄንን ጉዳይ mother በማያገቡት
በጣም እኔ አሁን
እየዞርሽ መልክ እንዳበደ ውሻ መልከፍ የለብሽም። ይሄ ነገር ተጣርቶ እስር ቤት መግባት ነው ያለብሽ አንቺ።
ለከፍኩም አልለከፍኩም የምጎዳው እኔ ነኝ አይደል?
እንዴ ስንት እናቶች ወልዳ ደክማ ያሳደገች እናት ትጉላላለችም፣ አይምሮ ይበላሻል።
በጣም እንዲህ ተቆርቁሮ ማውራት
እንደዚህ እንደ እኔ ልጅ አይነቱ እየተከተለሽ ይዞራል፣ አይምሮን ሲንጃጃል ይሆናል ሰው አገኘው ብሎ ከእስር ስርሽ እያለ። ስለዚህ እንዳበደ ውሻ ሁሉንም መልከፍ አይጠበቅብሽም። ቀጥታ ወደ እስር ቤት ወደ ህግ ነው መግባት ያለብሽ።
ማስገባት እርሶም ይጀምራሉ። አሁን ክስ ጀምሩና ይቻላል።
አዎ ለምን አንችልም? ውጤቱ ይታወቅ ብቻ የምናደርገውን እኔ ያውቃለሁ። ውጤቱ ግን ይታወቅ
በማያገባም ባንገባ አይሻልም?
እንዴ ኧረ እባክሽ አያገባ ልጄን አይደል የምታጃጂው?
ስለ ራሱ ጉዳይ አውሩ። እኔ አሁን ያወራሁት እኔና ቃላብ ስለኛ ጉዳይ ነው።
አንቺም ቃላብማ የእናቱ ጸሎት ደርሶለት ታሰረ፣ ከአንቺ ገላገለው። አሁን ደግሞ የኔ ልጅ ውጤት ደግሞ ይምጣና የሚሆነውን የሚደረገውን አብረን
ይገላገል አይገላገል እንኳን የሚያውቁት እርሱ አይደሉም።
እኔና እሱ ነን ይሄንን ጉዳይ መንፈታው።
ተናገረ እኮ እሱ ተናገረ። አንቺ እኮ በብዙ ተቅለበለብሽ ፊት ፊት አልሽ እንጂ እሱ ተናገረ እኮ በቃ።
ለምንድን ነው ዝም የማይሉት?
ደግሞ በቤቴ መተሽም አንቺ ዝም ልታሰኘኝ ትፈልጊያለሽ።
ለራሱ ጉዳይ ነው የመጣሁት እዚህ ድረስ።
ኧረ እኔ ምን ጉዳይ የለኝም ከእንዳንቺ አይነቷ።
ለማንኛውም እስቲ ስለ ህሊና አባት እየጠበቅን ነው በጉጉት በለው።
አይ እኔ ምናልባት
ህሊና ስትል አልገባኝም። ግን ቆይ አንተ ለምንድን ነው እንደዚህ አይነት ነገር ውስጥ የገባኸው ሲጀመር?
እኔ ግባ ብዬው መፍትሄ አይደለ? እኔ ግባ ብዬው ስለምን እንደምናወራ ነገራት እስኪ ቃላ።
ነው የምታወሩትኝ?
የምናወራው ያው አጋጣሚዎቹን አጋጣሚ ይፈጥራቸዋል። ስለዚህ በዛ ወይ እንዳግዘው እያወራን ነበረና ድንገት ከጓደኞች ጋር ስናወራ ነው ታሪክሽን ላገኘው የቻልኩት እንጂ ስለ አንቺ ማውራት ፈልጌ ምናፍቆኝም አይደለም። ስለዚህ በዛ አጋጣሚ አንቺ ያው ባለሀብት መለኛ ምናምን መጠላለፍ ማጥመድ ምናምን ትችያለሽ። የምር ግን ተመችተሽኛል። እንደዛ በዛ ወይ እንደዚህ በዚህ ልክ እርቀት ትሄጃለሽ ብዬ አስቤ አላውቅም። እና የተውሽው ሰው ማን እንደሆነ አንቺ ውስጥሽ ያውቃል፣ የት እንዳለም ታውቂያለሽ። መናገር ስለማትፈልጊ ብቻ ነው። የሆነች ልጅ በአንቺ ምክንያት በሽተኛ ነች። የሆነ ሰው በአንቺ ምክንያት ጎዳና ነው።
በሽተኛ ነች ማለት
አዎ በዚህ ቃላት ይቅርታ ማለት
የምታወራው ነገር ምንድን ነው?
የማወራው ነገር ግልጽ
ወደ ገደለው ግባ። ታዲያ ምንድን ነው እዚህ የምታናዝዘው? እዛ
ምን ነው ተናዘዘብሽ? ስታረጊው ግን እንደዚህ አልሆነብሽም ነበር። ለማንኛውም በሽተኛ ያልኩት አሁን ስለ ልጅቷ ነው። ማን ነበር ስማ ህፃኗ?
ህሊና።
ስለ ህሊና ነው። አንድ በዛ ጊዜ ያን ነገር ባትፈጥር ኑሮ ያለችበት ሁኔታ
ቆይ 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 ቆይ፣ አንድ ጥያቄ።
ምንድን ነው የምታወራው?
ቆይ መድኃኒቱን የወሰድሽው አድምጪኝ። መጀመሪያ እሺ አረገሽ፣ ከዛ ቱጃር ሰውዬ፣ ያ ቱጃር እስር ቤት ገባ፣ በእሱ አላከክሽ። መድኃኒቱን የወሰድሽው ለምንድን ነው? ለምን አስፈለገ ታዲያ? ልጅቷን ልትወልጅ ከፈለግሽ።
ልጅቷን ልወልዳት ነበር ነገርኩህ እኮ። ግን ቱጃሩ እስር ቤት ገባ። ስለዚህ የኔ ምርጫ ምንድን ነው? መድኃኒት መቃም ነበረ። እሱ አማራጭ አልሳካ ሲለኝ ነው እዚህ ጅል ላይ የወደኩትኝ እንጂ ሲጀመር እኔ እዚህ ጋር ማን ለመምጣት የምፈልግ አይነት ሴት መስልሃለሁ? ስታየኝ የሚመጥነኝ አይነት ወንድ ነህ?
ማን ነው ጅል ደግሞ? አንቺ ሙያሽን ትናገሪያለሽ። አታፍሪም? ደግሞ አታፍሪም።
ጅል ነህ። ደጋግሜ ነው የምነግርህ። እሺ
እኔ ጅል ነኝ። አንቺ ስራ በቃ እንደ ጥሩ ነገር ነው የምታየው። ከስሮ እንደዛም መዛም እንደለከፍሽ ትኖሪያለሽ።
ምን ታደርገዋለህ?
መቼም ሰው አትሆኝም አንቺ።
አንተ መች ሰው ሆንክና ነው እኔ ሰው የምሆነው? መጀመሪያ አንተ ሰው ሁንና ሆናለሁኝ እኔ።
ኧረ እንደው ይሄን ነገር ይዩትና ገላግሉን። እኔም እፎይ ልበል። እኔ ጭንቅላቴ የተወጠረ እባክህ አንተ ልጅ።
ያዩታል፣ ይረጋጉ። ልጆት ለልጅ ልጆች አይደለችም። በቃ ምንድን ነው?
እንድትሆንም አልፈልግም። ከአንቺ የተወለደ ከአንቺ የመጣ ዘር አልፈልገውም።
አይፈልጉም።
አዎ አልፈልገውም። ያርገው አደላውን ጸድልያለሁ ለመድኃኒዓለም።
ቢፈልጉም አይሆንም እንጂ የእሱ እኔ ሲጀመር የእርሱን ልጅ እኔ የማገባ አይነት ሰው እኮ አይደለሁም።
አይ እንዴት ይፈለጋል? እንዴት
ሲጀመር የምፈልግ አይነት ሰው
እሱም ዝም ብሎ ሲልከሰከስ ነው እንጂ ለአግባቢ እኮ ምን ዘሯ መልኳ ተመርጦ ምን የመሰለች ወርቅ የመሰለች ልጅ ሚስት ይመጣለታል። እንዳንቺ አይነት ቀልበቢስ ሳይሆን በደንብ አዎ በደንብ እንዴት
አምጡለት አሁን ሳይጃጅ ቶሎ ብለው እንዲህ ሆኖ ሳያረጅ አምጡለት።
ነገሩ
እንደዚህ እንደተጃጃለ አሁን ሲጀመር ማን ነው አሁን ህሊና የኔ ልጅ ከምትባል እውነት ያንተ ልጅ ብትባል ያሳምናል። እውነቱን ለመናገር ያሳምናል።
ምን ለማለት ነው የፈለግሽ?
ማለት የፈለኩት ገብቶሃል።
ለአንተ እንደኔ ምን ሆነች?
መድገም
እሷ ደግሞ ምንድን ነው ሆነችው? እስኪ ንገሪኝ እስኪ።
ተው በቃ ተው ተው። ልታናድ እየሞከረች ነው። ተዋት፣ አትስማት።
ኧረ እሷ በቃ ጥሩ ሰው- ጥሩ ሰው ልጅ ነው የምታየው
ቀጥልልን፣ ቀጥልልን፣ ስለ ቱጃሩ ቀጥልልን። ተዋት ተዋት ተዋት፣ ችግር የለም።
አዎ አይ ለእሷ እስኪ አንድ ነገር ልበላት እስቲል እንኳን ትረጋጋ። አሁንም በዚህ ሁኔታ ማናገር ሰው ትንሽ አይከብድም? እብድና ዘመናዊ የልቡን ይናገራል ትላለች አያቴና እውነት ነው ለካኝ ነገር መዘመን ነው ያንቺ ወይስ ማበድ? አሁንም ቢሆን ተረጋጊ። እንደዚህ ቆንጆ አይደለም። ትልቅ ሰው ጋር እንደዚህ ማውራት።
እንድረጋጋ እኮ ታስፈልገኛለህ እያልኩ ነበር። አልገባህም አንተ። እንድረጋጋ ትፈልጋለህ አይደል ቃልዬ? እንድረጋጋ አንተ ከጎኔ ሁን። እኔ እንድረጋጋ የምትፈልግ ከሆነ ካለበለዚያ ከዚህ ይብሳል። እኔ የእኔ ሁኔታ ከዚህ ይብሳል። ገና ብዙ ነገር ነው የማደርገው።
ችግር የለውም። ከዚህ የተሻለ ነገር ልታደርግ የምችለው ነገር ካለ ማድረግ ትችላለሽ። አሁን ግን ስለመጣሁበት ነገር አጠር አድርጌ ለወንድሜም ለማዘሯም አንድ ነገር ብያቸው ልሂድ ከወረቀቱ በፊት። እኔ ያው ጓደኞቼ ጋር ስናወራ እንደዚህ በወሬ ወሬ ስለ እንግዲህ ስለማወጣው ነገር ያሳደገ ወይም ደግሞ የልጅ አባት ነኝ ብሎ አምኖ ለኖረ ሰው ትንሽ ከበድ ይላል። ግን ያው እየመረረም ቢሆን ኮሶ መድኃኒት ነው ይባላል። ስለዚህ ሊሆን የሚችለው ምንድን ነው? ያው ዴን መጥቷል ይባላል፣ እሱን ማየት ይቻላል። ግን እኔ ባጣራሁት ወይ የልጅቷ አባት ፍቄ አይደለም ስል እርግጠኛ
እሱማ እኮ ተናገርኩኝ። እኔ ነግራቸዋለሁ። አዲስ ነገር እንደሚናገር ሰው አትሁን እንጂ ቃል አንተም ታጋባብህ እንደዚህ ጋዜጠኛ ነገር ነግሬሃለሁ። እኛ ፍቄ የልጁ አባት አይደለም ነግሬያለሁ። ለእነሱም ነግሬያለሁ።
ይጨርስ።
አንተ መልካም
ይኸው እኔ በነገራችን ላይ ተመልካቾቻችን አሁንም ቢሆን ጥርጣሬ ነው እንጂ እኔ ከዲኤንኤ ውጭ ምንም ማምነው ነገር የለም። ለምን እንደሆነ ልንገራችሁ። ይቺ ሴት ከብዙ ወንዶች ጋር ያልተገባ ግንኙነት ስትፈጽም ነበር። ለቃል አጠቃቀሚ ይቅርታ። ስለዚህ ይሄን ልጅ ነጥላ ፍቃዱ አይደለም የልጅ አባት ብትል ላላምና እችላለሁ።
ትልቅ ነገር እንዳገኘ ሰው ዝም ብለህ እስኪ አታውራ።
ትልቅ ነገር ሳይሆን በቃ በዲኤንኤ ነው። ይኸው ልንገርህ ቃላብ አሁንም ቢሆን የህሊና አባት ትሆናለች፣ የህሊና አባት ይሆናል ተብሎ የተጠረጠረው ሰው እያልክ አውራ እንጂ ፍቃዱ አይደለም ማለት አንችልም። ምክንያቱም እሷ ሶስትም አራትም ወንዶች ከጀርባዋ ስለነበሩ የህሊና አባት ማዩን ከባድ ነው። አሁንም እየዋሸች ሊሆን ይችላል። ፍቃዱ አይደለም ለማናደድ መታ ሊሆን ይችላል። ስለዚህ ፍቃዱ ለአንዴና ለመጨረሻ ጊዜ በዛ በዲኤንኤ ውጤት ቁርጡን ታውቃለህ። ግን ያገኘውን አዲስ መረጃ ንገረን ስለ አባትየው።
እኔ ባጣራሁት መንገድ ሰውየው አቶ ግዛቸው ይባላል። ባለሀብት ነው።
ይህ ሁሉ መንገድ ለምንድን ነው የምትሄደው? የቆየኔን ታሪክ ለማወቅ።
ምን ነው የቱጃሩ ስም አቶ ግዛቸው ሲባል ደነገጥሽ? እኔም ከአንቺ እኩል ነው። ያው
ማነው የነገረክ እንደዚህ አይነት ወሬ?
እሱ ነው ማለት ነው።
ለአንቺ መናገር እኮ አይጠበቅብኝም ስላገኘሁት። አንደኛ ነገር እዚሁ ትሰሚዋለሽ፣ እንዴት እንዳገኘሁት፣ ለምን እንዳገኘሁት የምታውቂው ነገር
ለእኔ ለመሆን ሁላችሁም ነው የምትጠሩት ማለት ነው።
ምን ነው ስሙ ሲጠራ ደነገጥሽ?
ስለማፈቅረው።
ስንት ሰው ነው የምታፈቅረው?
አንተ በማያገባህ አትግባ።
ያዝልኝ ነው ያዝልኝ፣ እንደዚች አይነቷን መርዝ ያዝልኝ።
እውነት ሲናገሩባት አትወድም እሷ እንደሆነች ሁሌ እያለባበሰች ማለት ነው እንጂ።
በስመ
ማለት እኔ የምትናገሪውን ነገር አታጭም። በጣም የሚገርመኝ ነገር ካንቺ የምትናገሪውን ነገር እኔ ራሱ አንዳንዴ ሰው መጥፎ ነገር እየተናገረኝ የምናገረውን ነገር ላጣ ሁላ እችላለሁ። አንቺ ደግሞ እዚህ ጋር ያውም እኛ ጥሩ ነገር ነው like ጥፋተኛ መሆንሽንም እየነገርንሽ የምታጪው ነገር አታጭም፣ የምትናገሪው ነገር አታጭም። በጣም ጎበዝ ነሽ። ስለዚህ በዚህ ምላስሽ ነበር ቱጃሮቹን ባለሀብቶቹን ጠብ ስታረጊያቸው የነበረ።
በምላሴም በመልኬም እንደምታየው በቃ በሁሉ ነገሬ ጠብ አረጋቸው ነበረ።
አይ መልክሽን እንኳን ተይው አይተሽዋል። ግን መልክሽን እንደ ስስት የሚቀያየር በቅሎ ፊት እኮ ነው ያዝሽው አንቺ።
ምን አባገባ አንተ አክብሬልኝ ከእኔ ጋር ተጋድመህ ስለተነሳ ነው አፍን የምከፍተው።
ረፊ ረፊ ረፊ፣ ስነ ስርዓት ያዥ። ይኸውልሽ confidence አለኝ ስትይ አልነበር? No, no፣ በቅሎ ፊት ስላለሽ ነው።
አንተ ማትረባ የኔን ገላ ስላገኘ ማለት ክብር ነው የሰጠውክ። እሺ አቅፈኸኝ ስላደርክ ራሱ ክብር ነው ያገኘው። እማትረባ እማትረባ ዞር በልልኝ አንተ ራሱ።
ቁጭ በይ፣ ስነ ስርዓት። በሰው ቤት መተሽ ረፊ።
ጠፋው ልጆትን ማለት ነው እንክትክት የማድረግ ችሎታ እንዳለኝ ያውቃሉ።
እነሱን አክብሬ ነው
እንዳንተ አይነት ማለት ነው አርባ ክፍታፍ አንተ ከኔ ጋር ስላደርክ እኮ ክብር ነው ሊገባ።
ወፍ ነሽ።
ማዘር ቀሚስ ስጡት እሺ ልጆትን።
የምን አባሽ ቀሚስ
ቀሚስ ነው? ሁ ጥጋብ ጠገብሽ። አሁንስ
ጭራሽ እጆትን አነሱ።
አዎ ገና ይጨምራል።
ይኸውልሽ። እረፊ። በሰላም የዲኤንኤውን ውጤት እንክፈት። በሰላም እስካሁን ቃላት ብዙ ነገር ይነግረን ነበር። ምንም አላስወራ እያልሽ ነው። በቃ ስነ ስርዓት ጥግሽን ይዘሽ ተቀመጭ። አለቀ። ሀሳብ ስጪ ያለሽ ማንም የለም። ቆይ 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 ቆይ፣ ስለ ግዛቸው ምን ምን እርግጠኛ የሆንክባቸው ነገሮች ነበሩ?
እስኪ አጠር እኔም ስለምቸኩል አጠር ላድርግና አውርቼ ልውጣ። አቶ ግዛቸው ማለት ባለሀብት ነው፣ ባለትዳር ነው።
ያው በፊት ነበረ፣ በፊት ነበር ባለሀብትም ባለትዳርም የነበረው። እድሜ ለሷ።
የልጆች አባት ነው። በጣም የተከበረ ሰው ነበር። እንግዲህ በምን አጋጣሚ እዚህ system ውስጥ እንደገባ እግዚአብሔር ነው የሚያውቀው። ምናልባት ያው deep ስለ ሰው ማውራት አትችልም። ብቻ ግን አሁን ያለበት ሁኔታ በጣም አሳዛኝና የሚያስከፋ ሁኔታ ነው ያለው። ባለቤቱ ጋር ተፋቷል። ያለውን ንብረት ባለቤቱ ጋር ተፋቶ ባለቤቱ በተካፈለችው ነገር ልጆቿን እያሳደገች
እሷ እያኖረች ነው፣ ግማሽ ግማሽ በሰዓቱ ሲካፈሉ።
እሷ ባለችበት ሰዓት ነው እሷ ነች ይህን ሁሉ ነገር የፈጠረችው። እንግዲህ ባወቅኩት
እኮ እንግዲህ ተፋቱም የተባለው ከመታሰሩ በፊት 50-50 ሲካፈሉ እሷ በዛ ንብረት እየኖረች ነው እንግዲህ ጤነኛ የሆነ ህይወት አሁን እሷም ተናግራለች።
አዎ እሱማ ያ ቢሆን ነው ምን ያህል ቢለከፍ ነው እንግዲህ እሱ እግዚአብሔር ነው የሚያውቀው። ብቻ ግን አሁን እሱ ያለበት ሁኔታ ትንሽ ከበድ ያለ ነው። ታስሮ ነበረ። ስትታሰር ደግሞ ያው ያለውን system ታውቃለህ፣ ያለ ነገር ኮንትሮባንድ ነጋዴ ነው።
አዎ እንዳለ ድርጅቶቹ ንብረቱ በሐሰተኛ መንገድ የመጣ ነው ይባልና የመወረስም ነገር ሊኖር ይችላል።
እንደዛ ነገር ያው ትንሽም ቢሆን ቀምሰናል ትላለህ እና እንደዛ አይነት ነገሮች ደረሰበትና ልክ ሲወጣ ባዶ ነው ማለት ሰውየው ምንም የለውም። ወደ ቤት አይመለስም። እንዴት ይመለሳል? አንዳንዴ እዛ ውስጥ ስትሆን ማረሚያ ላይ ስትሆን ምን ይሆናል መሰለህ፣ ያረከው ነገር ይቆጭሃል። እንግዲህ አስቢ፣ ሰውዬ ቤተሰብ የመሰረተ ነው፣ ልጆች አሉት።
ተለቅ ያለ ሰውዬ ነው። ምን አይነት ሰውዬ ነው? ምንድን እኔ ቤተሰብ የመሰረተ ትልቅ ሰውዬ ነው ምንድን ነው ወይስ ወጣት ነው እንዳንተ?
እድሜዎቹ ትንሽ ተለቅ ያለ ነው ማለት በእኛ አይደለም፣ ወደ 40ዎች 40 ምናምን እንደዛ አካባቢ ይሆናል ሰውየው። ያው ትልቅ ሰው የምትለው አይደለም፣ ከእሷ ጋር ስታወዳድረው ነው ትልቅ ሰው ሊሆን ይችላል። እና ብቻ አሁን ሰውየው ያለበት ሁኔታ በጣም አስከፊ ነው። ወደ ቤት መመለስ አይችልም። ያደረገው ነገር አሳፋሪም ወደ ቤተሰብም እንድትመለስ የማያደርግ ነገር ስለሆነ ይመስለኛል መጸጸትም ሊሆን ይችላል፣ ቁጭትም ሊሆን ይችላል። ሰውየው ያለው ጎዳና ላይ ነው። በጣም ያሳዝናል። ወደ ጣፎ ነው ምናምን የሚባል አካባቢ ነው።
ጣፎ እዚሁ ለገጣፎ ነው ወይስ ሌላ?
እዚህ ለገጣፎ ነው የሚባለው።
አዎ ለገዳዲ ለገጣፎ።
አዎ ወደዛ አካባቢ ነው። በትክክል አላውቀውም ስሙን፣ ብቻ ግን እዛ አካባቢ ነው እኔ በተሰጠኝ መረጃ check ለማድረግ የሞከርኩት።
ጣልቃ ልግባ፣ ይቅርታ ቃልዬ። በነገራችን ላይ ውድ ተመልካቾች እንግዲህ ቃልዬ እንደኛ መረጃ ፈልፋይ ሆኖ ሲያግዘን ነበር እዚህ ጉዳይ ላይ። እሱም ሊያግዘን የሚፈልገው ነገር ነበር። የህሊናም ነገር ስላሳዘነው ያንን ነገር ያው ፍትሃዊ የሆነውን ነገር ወይም ደግሞ እውነታውን ማግኘት አለብኝ ብሎ ስላሰበ ነው። እንደምትመለከቱት በጣም ጎበዝ ነው፣ አድንቄዋለሁ። ይህን ሁሉ ነገር አጣርቶ ፈልፍሎ በማስረጃ ነው እንግዲህ እኔም አሳይቶኛል። አሁን እዚህ እንግዲህ እኔ ከነሱ እኩል እየሰማው አይደለም፣ ስለ ጉዳዩ አውቃለሁ። እንግዲህ ስለ አቶ ግዛቸው የቻለውን ነገር ለመፈልፈል ሞክሯል። እስቲ ቀጥልኝ ቃል።
እና ያለበት ሁኔታ ትንሽ የሚያሳዝን ነው። ያው ላወራው ሞከርኩ። ላወራው ስሞክር ደግሞ እንደዚህ አይነት system ያለ ሰው ያው deep ገብቶ አይነግርህም እና እስኪ ስላለው ሁኔታ ያው ተመላልሰህ ምናምን ጠይቀኸው ካልሆነ በቀር ድንገት ሄደህ ስላለው አንድ ሰው የሆነ ታሪኩን አይነግርህም። ያው አንዳንድ ነገሮችን እኔ ሳጫውተው ነው ፍንጭ ሊሰጠኝ የቻለውና ያለበት ሁኔታ ያሳዝናል። አስበው ጣሪያ ላይ የነበረ ሰው ከመሬት አልፎ ጉድጓድ በለው ያለው አሁን እጁ ላይ ምንም የለም። ቤተሰቡን አጥተዋል፣ ገንዘቡን አጥተዋል። ይህ ሁሉ ነገር የሚሆነው በአንድ ሰው ነው። የስንት ሰው ህይወት እየታመሰ እንደሆነ እንግዲህ አስብ። እዚህ ጋር ሌላ ቤተሰብ፣ ከዛ ጋር ሄደ ሌላ ቤተሰብ አለ። የኔን life ይኸው። እኔ እግዚአብሔር ይመስገን ከዚህ ሁሉ ነገር ንጹህ ነኝ። የእሱን ስሰማ እነሱን ሳይ እኔ እግዚአብሔር ይመስገን ነው ልል የምችለውና እሱ ያለበት ሁኔታ ትንሽ አስከፊ ነው። ደግሞ አሁን ስለ ልጁ ጤንነት ስላለችበት ሁኔታ ነገ ሲያውቅ ደግሞ ምን እንደሚፈጠር እሱ ነው የሚያውቀው። እና ዞሮ ሰውየው እንደዚህ አይነት ሁኔታ ነው ያለው። እኔ ባረጋገጥኩት ባጣራሁት ሁኔታ የህፃኗ አባት አቶ ግዛቸው ነው ባይ ነኝ። እና ይህን share ለማድረግ ለእናንተ አንድ አባት አባትነቱ ሲወሰድበት ስሜቱ ትንሽ ከበድ እንደሚል አውቃለሁ። ግን ያው እውነቱን አውቆ ወይም ደግሞ የማይሆን ነገር እንደሆነ ካወቁ በኋላ ደግሞ ወደ ራስ መመለስ የተሻለ ነው ብዬ ስለማስብ ነው እዚህ ውስጥ የገባሁትና አንተም ጥረት ስታደርግ ሳይክ ስትለፋ ሳይክ፣ ስለዚህ ለምን የምችለውን ነገር እኔ ሳላግዘውም በሚለው በጨዋታ በጨዋታ እንደዚህ አይነት ሁኔታዎች ላይ ደርሻለሁ እና ያወቅኩት ነገር ነውና ያገኘሁት ነገር ይሄ ነው። የመጨረሻ መደምደሚያው ሊሆን የሚችለው ደግሞ ዲኤንኤያቸው ይሆናል። እኔ ይሄን በማድረግ ለመተባበር ሞክሬያለሁ።
እኔ አንድ ሁለት ጥያቄ አንዳንድ ጥያቄ በጠይቃቸው ማለት ፍቃዱ፣ የዲኤንኤ ውጤት ላይ የህሊና አባት ፍቃዱ ነው ካለ እሰየው ነው።
አቤት።
የዲኤንኤ ውጤት የህሊና አባት ፍቃዱ አይደለም ብሎ ከገለጸ ምንድን ነው የምታደርገው?
ያው እንግዲህ ሁሉ ነገር ያው እኛ ያልነው እንደማይሆን እናውቃለን።
እውነት ነው።
ዋናው ነገር ፈጣሪ የሰጠና ፈጣሪ የሚያደርገው ነገር ነው የሚሆነው። ያው የፈጣሪ ፈቃድ የሰጠኝን እቀበላለሁ። ዲኤንኤ ያው ሁሉን ነገር አረጋግጦ የሚመጣ ነገር ስለሆነ ከዚህ በፊትም እሷም ከዛም ከዛም ብላ ያው ሳልታወቀም ዝም ብለን ያው እኔ አባት ሆኜ ነው እየኖርኩ የነበርኩት። እሷ እንዲህ ወልዳ ጥላት ሄዳለች ከኔ ጋር። አሁን ደግሞ አባት አንተ አይደለህም ሌላ ነው አባቷ እያለች ነበረ። ያው ዲኤንኤው ካረጋገጥና የኔ ከሆነም በደስታ እቀበላለሁ። ያለውን ለወደፊት እኖራለሁ እሷንም እያሳከሙ እየተንከባከቡ። ዲኤንኤው ደግሞ ሌላ ሰው የሚያሳይ ከሆነም ያው ፈጣሪ ያመጣው ነውና ያው እንቀበላለን። እንግዲህ ምንም ማድረግ አንችልም። ያው ሁሉ የሱ ስጦታ ነው።
ማዘርስ ምንድን ነው የሚያደርጉት? የፍቃዱ ልጅ ካልሆነች ይቀበሉታል ፍቃዱን?
እንዴ
ፍቃዱ እንግዲህ የዲኤንኤ ውጤት አባቷ እንዳልሆንኩ ቢገልጽም እኔ ልጄን አሳድጋለሁ ነው አዝማሚያው።
ይዞ ወጥቶ እዛው ያሳድጋል። አለች አይደል? እንዲህ ከምን ከዛፍ ቅጠል የምታረግፍ እናት አለቻት አይደል? ታሳድጋት ወስዳ አባቱንም ፈልጋ የምታቆም ከሆነ ቀጥታ ሄዳ ብትሰጥ ምን ብትል እሱ የራሷ ጉዳይ ነው። እኔ ግን ከቤቴ አይ አሳድጋለሁ ካለ ተያይዞ ልጁንም እሷንም ይዞ ከአጠገቤ ይጠፋል ማለት ነው፣ ይሄዳል እንጂ ሰብስቤ የማሳድግበት ምንም ምክንያት የለኝም። ልጅቷ ግን ታሳዝናለች፣ ከእሷ መወለዷ። ምን ታደርገዋለህ እንግዲህ እጣ ፋንታ ነው ብለን እንለፈው።
ውድ ተመልካቾቻችን እንግዲህ በጉጉት ሲጠበቅ የነበረው የዲኤንኤ ውጤት መጥቷል። ሁሉም ነገር እዚህ ላይ አለ። ምን ከፍቶ ይሆናል። ስለዚህ የዲኤንኤውን ውጤት ለመስማት ዝግጁ ናችሁ? እንግዲህ ይህ የዲኤንኤ ውጤት የተደረገው በፍቃዱና በህሊና በህፃን ህሊና መካከል ነው። ህፃን ህሊና የ5 ዓመት ሴት ልጅ ስትሆን ፍቃዱ ደግሞ የህሊና አባት ነው አይደለም የሚለው ነገር ጥርጣሬ ተነስቶ የህሊና አባት ነው የሚለውን ነገር ለማረጋገጥ የተደረገ የዲኤንኤ ውጤት ነው። እንግዲህ ናሙና፣ ሁሉ ነገሮቹ፣ ሪፖርቱ፣ ሁሉም ነገር አለ። ሳላንዛዛው ውጤቱን ልናገር። ፍቃዱ የ5 ዓመቷ የህፃን ህሊና አባት መሆኑ ከ100% 0% ነው።
ይህ ሊሆን አይችልም፣ ሊሆን አይችልም። እስኪ አምጣው። ይህ ሊሆን አይችልም። ይህ ውሸት ነው፣ ውሸት ነው፣ ውሸት ነው።
ኧረ እባክህ
ይህ
እውነት ነው፣ እውነት ነው።
የተደረገ ሴራ ነው። ዲኤንኤ ትክክለኛ አልመጣም።
ኧረ ይኸው ማህተሙ ፊርማው
ይሄ አይደለም። ይሄ ሊሆን አይችልም።
እንዴ ይኸው ከዚህ ውጭ ምን ልታመጣ ነው? ይኸው ፊርማው፣ ይኸው ማህተሙ የክሊኒኩ
ህሊና የኔ ናት፣ የማንም አትሆንም።
ያንተ ናት። ይዘህ ውልቅ።
ይህ ሊሆን አይችልም። በቃ ይህ ሊሆን አይችልም።
ውልቅ።
አልቀበልም። ይሄ አይሆንም።
ይዘህ ውልቅ ከቤቴ።
አይሆንም። እንደዚህ ሊሆን አይችልም። በቃ ሊሆን አይችልም። እንደዚህ
እንግዲህ አሁን
ፍቃዱ ስሜት እኮ ይገባኛል፣ ግን ይኸው ልንገርህ፣
ምን
ተመሰከረ።
ምንም ዲኤንኤውን እኮ ስለቀደድክ እኮ ምንም የምታመጣው ነገር
አይ ይሄን አልቀበልም። ሊሆን አይችልም። ሆን ተብሎ የተደረገ ሴራ ነው።
አይ ምን ሊገኝ ነው?
ይሄ አይሆንም። በቃ አይሆንም አልኩ። አይሆንም። የኔ ልጅ ናት ህሊና፣ የትም አትሄድም።
ቤቴን ለቀው ውልቅ።
አንዴ መጣለች። የኔ ልጅ ናት፣ አሳድጋታለሁ እንጂ ሆን ብሎ ተብሎ የተደረገ ነገር ነው። ይኸው ሊሆን አይችልም። ይሄ
ሰበብ እሷን እየጎተትክ ትመጣለህ። አሁን ቤቴን ለቀው ውልቅ። አይ ካልክ ልጅቷን በሰላም ማስረከብ ነው።
ልጅቷ ህሊና የኔ ናት። ሊሆን አይችልም። በቃ ይሄን አልሰማም፣ ማንንም አልሰማም። ይሄ
እንግዲህ ከሕክምና ውጤት ምርመራ ውጤት ሌላ ካመጣ
ሆን ተብሎ የተደረገ ነገር ነው።
ምን ሊገኝ ምን ሊገኝ ነው?
ሆን ተብሎ የተደረገ ነገር ነው። ሴራ ዲኤንኤው ራሱ ትክክል አይደለም።
ነገረ እኮ እሱ እኮ ነገረ ስለ ሰው
ትክክል አይደለም። ዲኤንኤው ራሱ ሊሆን አይችልም።
አይ እንግዲህ በሉ እንግዲህ እውነቱ ወጣ።
ይሄ
ለእግዚአብሔር እግዚአብሔር ይስጠው። በልችን ቆሻሻን ይዘህ ውልቅ ይዛት ውጣ ከዚህ ቤት።
የት ነው ያልመጣ? ቆሻሻ ማትረቢ እናቴ ጋር ጣላሽኛ። እናቴ ጋር
እናትህ ጋር ሳይሆን ይኸውልህ ልንገርህ፣ ተው ተው ተው።
ማትረቢ ውሻ እዛም እዛም እንዳልሽ ቤታችን አፈረስሽ። አንቺም የልብሽን ሰሪ ነሽ። ጭራሽ ቤቴንም አፈረስሽ። እማዬ ጋር አጣላሽኝ። ውጣ እስክባል ድረስ።
ህሊናን ማንም የያዘብክ ሰው የለም። ማሳደግ ከፈለክ አሳድጋት።
ቀልድ ውልቅ ከቤቴ ውልቅ ተያይዛችሁ እዛ መገናኛችሁንም መተዋወቂያችሁንም እዛ ቦታችሁ ውጭ አድርጉት። እንደ ልባችሁ ለመገናኘት ነው አይደል? ውልቅ በልጅቷ ምክንያት ልጅቷን ይዘህ ከዚህ ቤት እሷንችንም ይዘህ ወደ ውጣ፣ ውጣልኝ ከቤቴ ውጣ፣ ተነስ፣ ውጣ፣ ውጣ ነው የምልህ።
ማሚ የት ሄዳለሁ ወጥቼ?
እንጃ የምትሄድበት እንዴ ከዚህ ውጭ ምን
ቤቴን ትቼ የት ሄዳለሁ? አንቺም ጨከንሽብኝ።
አንድ የምናገረው ነገር አለ።
ምንድን ነው የምትናገረው ደግሞ? ከዚህ ውጭ ሁሉ ነገር ተመሰከረ።
የዲኤንኤ ውጤት እስኪመጣ እየጠበቅን ነበር። አንድ ማሳያችሁ ነገር አለ።
ማለት ሌላ በእናትህ ሌላ ጉዳት ታምጣብኝ። እኔ ደክሞኛል። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? እኔ ሌላ ጉድ መሸከም አልችልም። ምንድን ነው ይዘህ የመጣኸው?
ይህንን ወረቀት ሲሰጠኝ ያው ህግ ጥሶ ነው፣ ህጉ አይደለም። ልጁን ያው ከልጁ ጋር ጓደኝነት ስላለን ነው፣ ጥብቅ የሆነ ግንኙነት ስላለን ነው። አሁን እዚህ ውጪ ላይ ነው ያለው። እሱም already ተዘጋጅቷል። ውጤቱ ከተከፈተ በኋላ ነው። ውድ ተመልካቾቻችን የማክዳ
ደክሞኛል።
ይሄ ወረቀት እስቲ አድምጪኝ።
መጥፎ ነገር ነው።
ይሄ ወረቀት የማክዳ የፍርድ ቤት መጥሪያ ወረቀት ነው።
በእናትህ ስለምን ወረቀት ነው የምታወራው? እባክህ እኔ መኖር እኮ እፈልጋለሁ። እባክህ
መርማሪውም እዚሁ ነው ያለው። እንግዲህ ውድ ተመልካቾቻችን የፍርድ ቤት መጥሪያ ወረቀት ተነስ ተነስ ተነስ፣ ተይ ተይ ተይ
ደከመኝ እኮ
ተነስ እባክሽን። ይኸውልሽ ስሚኝማ፣ እስር ቤት እስር ቤት ሆኜ ይኸው አይደለም፣ እረፍ።
ልሆን ነው። እባክህ አላሳዝንህም? አላሳዝን እህት የለህም፣ እሺ ተወልደህ ነው አይደል?
እስር ቤት ሆነሽ እስር ቤት ሆነሽ እኮ ምን ስትል ነበር? እንግዲህ እኔ እስር ቤት ሆኜ አንተን አስገድላ ብዙ ነገር እባክሽ ተነስ። አይሆንም፣ አሁንም ተነስ ተነስ፣ ቃላብ አንሳት፣ ቃላብ አንሳት፣ ቃላብ አንሳት። ይኸውልሽ ተነሽ፣ ይኸውልሽ አንድ ነገር ልንገርሽ፣ ስሚ ስሚ፣ ድምፅ ቀንሽ አንዴ። ይኸው ማክዳ ስሚኝማ፣ ይኸውልሽ አሁን እኛ ባንፈልግም already የመጥሪያ ስላለ አሁን ወደ እስር ቤት ነው የምትሄጂው፣ ጊዜያዊ ማረፊያ። ስለዚህ መልካም ምኞታችሁን ግለጹላት። ለሰራሹ ጥፋት ለሰራሹ ስራ መቀጣት አለብሽ። ከዛ ታርመሽ እንደምትወጪ ተስፋ እናደርጋለን። ለሰራሹ ስራ እንግዲህ በሰራሹ ልክ ቅጣትሽን ታገኛለሽ።
ግድ ነው እንዴ! ለበለበችን እኮ ለበለበችን።
ለማንኛውም መርማሪው ይግባ። ከፈለግሽ እንግዲህ አሁን በፍቃደኝነት የምትሄጂ ከሆነ በፍቃደኝነት እዛው ጣቢያ ሄደሽ እጅሽን ስጪ። ካልሆነ ደግሞ እዚሁ ስላሉ እነሱ ሳትፈልጊ እጅሽ ላይ ካቴና ይደረጋል ማለት ነው።
እኔ እንደው እስኪ አንድ ነገር ላውራ። እንደዚህ ስለሆነ በጣም ነው የማዝነው። በጣም ያሳዝናል። እንደዚህ ባትሆኚ ደስ ይለኝ ነበረ፣ ግን መሆንሽ ምናልባት አንቺ ሰው እንድትሆኚ የተሻለ ሰው እንድትሆኚ ይረዳሻል። እና አንደኛ ነገር ራስሽን አሳምኚ፣ ራስሽን አሳምኚ፣ ተቀጥተሽ ውጪ። ምናልባት እኔ እንዳንቺ አይደለሁም፣ መጥቼ ላይሽ የምችለው ሁኔታዎች ይኖራሉ። ራስሽን አረጋጊ። ይሄ የተፈጠረው አንዳንዴ እንኳንም ተፈጠረ የምትይበት ምክንያቶች ሊፈጠሩ ይችላሉ። ምክንያቱም እዛ ሄደሽ የምትማሪው፣ የምታውቂው፣ የምትታረሚው ብዙ ነገር፣ የምትጸጸችው ነገር ሁሉ ይኖራል፣ የምትጽፊው ነገር ሁሉ ይኖራል። እና ራስሽን አሳምኚ፣ ተረጋጊ። ማልቀሱ ምንም ትርጉም የለውም።
አዎ በክብር በሄደሽ ብትሰጪ ከሰው ፊት
እዛ ይኸውልሽ፣ የእውነቴን ነው የምልሽ፣ ትረጋጊያለሽ።
አይሆንም። እኔ እስር ቤት መግባት አልፈልግም። አይሆንም። እኔ አልችልም። በቃ እኔ እየታመምኩኝ ነው። አሁንም አልችልም፣ አልችልም።
ቀደም ብሎ ነበር። አሁንም አለቀ እኮ አለቀ ጊዜው።
አልችልም፣ አልችልም። እኔ እያበድኩኝ ነው። አይ አይ አያስታውቅም፣ አላስታውቅም።
በቃ አይ ይኸውልሽ ልንገርሽ፣ የምሬ ነው የምልሽ።
እሺ
መጥቶ ራሱ ካቴና ነው እኔ ልጥራው መርማሪው።